ለዚህ ነው ሕይወትን የማላምናት። ለዚህ ነው መኖር የሰው ስም ብቻ ነው የምለው። ለዚህ ነው አለው ማለት ነውር የሚመስለኝ። ለዚህ ነው ሳለን
አንድ ቀን ለዘላለም ዝም ትላለህ። አንድ ቀን ለዘላለም ትሄዳለህ። አንድ ቀን እስከ ወዲያኛው ተረስተህ ትዝታ ትሆናለህ። አንድ ቀን ዳግመኛ እድል አይሰጥህም።
ትላንት ቤተሰብ ጋር በዓልን ላሳልፍ ብላ ሄዳ፣ ሳውዲ የምትገኘው ላሳልፍ ብላ ሄዳ እንግዲህ ድንገት ነው በዓሉን እያሳለፈች ወድቃ በዛው ህይወቷ ያለፈው እና ለብዙዎች የምትደርስ ምስኪን እህቴ ነገ ከቻልኩ በጠዋት ወደዛም ስለሚሄድ ብዬ ነው። Normally ከእግዚአብሔር ጋር አሁን መጨረስ አለብኝ ብዬ ይህንን ነገር ዋጋ እያስከፈለንም እንደዚህ በምሽትም እያደረግን ያለ ነው እና አንዳንድ ጊዜ መልእክት ማስተላለፍ የምፈልገው ህይወት አጭር ናት እና እባካችሁ የምናደርገውን ነገር እንወቅ። ህይወት ድንገት ነው የምታልፈው። ስለዚህ ኮንትራት በሆነ ዓለም ለስጋ የሚሆን ብቻ ነገር አድርገን እንዳናልፍ። እሷስ መልካም ነገር ስታደርግ የነበረች እህታችን ነበረች እና ያው በዚሁ አጋጣሚ ሀዘኔንም ለመግለጽ ነው። ለሁላችንም ብቻ በህይወት ያቆየን ጸሎት አድርጎ እግዚአብሔር ከክፉ ነገር ይጠብቃችሁ፣ ከድንገተኛ ሞት ይጠብቃችሁ። የደረስንበትን ደግሞ ርቀት እንትን እንልሻለሁ live ላይ ከሆንን እንግዲህ።
ለዚህ ነው ሕይወትን የማላምናት። ለዚህ ነው መኖር የሰው ስም ብቻ ነው የምለው። ለዚህ ነው።
ሰላም ጤና ይስጥልን። እንዴት ናችሁ? ሰላም ነው ወይ? ዛሬም ይህንን ዊልቸር አንድ ትልቅ አባት ከሚሴ ላይ የሚገኙ የእስልምና ሃይማኖት አባት፣ ትልቅ አባት ናቸው። ብዙ ልጆችን ያስተማሩ፣ ያው ደረሳ ነው የሚባሉ መሰለኝ፣ በእናንተ ቃልቻ ነው የሚባሉት እና እሳቸው ታመው አልጋ ላይ ከቀሩ እንዲሁም ደግሞ አልጋ ላይ ከመቅረታቸው በሸራ እያንፏቀቁ ነው ወደ ሽንት ቤትም ወደ አንዳንድ ቦታም የሚወስዷቸውና ያው በባለፈው በለቀኩት ማስታወቂያ አይተው ይሄንን ዊልቸር ሊወስዱ መጥተዋል። ዊልቸሩን ለማሳየት ሳይሆን እኚህ አባት ብዙ እርዳታ ያስፈልጋቸዋል፣ ሕክምና ማግኘት አለባቸው እና ሙስሊም ክርስቲያን ሳትሉ የሰው ልጅ የሆናችሁ በሞላ እኚህን አባት በመርዳት ተባበሯቸው የምንለው። ይህ እንትን ዊልቸር እንግዲህ ዛሬ ወደ ከሚሴ ይላካል ማለት ነው። ስለምታደርጉልን ነገር በጣም ነው የምናመሰግነው። በተለይ ደግሞ እናት ካርጎ ከልብ አመሰግናለሁ።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተወዳችሁ የተከበራችሁ የቻናሌ ቤተሰቦች ሰላም፣ ጤና፣ ፍቅር፣ አንድነት ለሀገራችን ለሕዝቦቿ ይስጥልን። እኛም በሰው ሀገር ተንከራተን ሞት ደከምን እኮ። ማን ነው ግን የናፈቀው የሀገር ሰላም? ሀገር ሰላም ሆኖ ገብቶ እንደ ልቡ ከከተማ ከተማ ከሀገር አገር ተንቀሳቅሶ ለመስራትም ለመኖርም የናፈቀው ሰው አለ ግን እንደኔ? እኔ በጣም ናፍቆኛል። በዛ ላይም ደክሞኛል። በጣም የሚገርማችሁ ነገር ማለት ነው። እኔ ብቻ ነኝ ወይስ እናንተም ናችሁ የሀገር ሰላም የናፈቀው ሰው? ፈጣሪ ሆይ፣ የእኛ ነገር እየኖርንላቸው ያሉ ሰዎች እኛ እንዳንኖር ይፈቅዱልናል። እኛ ህይወታችንን በሙሉ እድሜ ልካችንን በሙሉ የሰጠናቸው ሰዎች የህይወታችን የመጥፊያ ምክንያት ይሆናሉ። በጣም ነው የሚገርመኝ። በተለይ የአረብ ሀገር ሴቶች እኛ ከርታቶች ምንም ምስጋና በሌለው ሀያት ውስጥ የምንለፋ፣ በቃ ትርፋችን ልፋት ብቻ የሆነ፣ በቃ ተሳካልኝ፣ ታለፈልኝ፣ ደህና ሆንኩ፣ የምፈልገውን ነገር አድርጌያለሁ፣ እስኪ ልረፍ ብላችሁ የሆነን ነገር ላይ አስባችሁ ሀገራችሁ ገብታችሁ የተረጋጋ ህይወት ለመኖር ውብ አድርጋችሁ የሳላችሁትን ሀያት እናንተ የኖሮችሁላችሁ ሰዎች አምጥተው ያጨልሙባችኋል። በጣም ነው የሚገርመኝ። በዛ ላይ እናንተም ትናደዳላችሁ፣ በሽታ ላይ ትጥላላችሁ ራሳችሁን፣ ከዛ ህይወታችሁንም ታጣላችሁ።
በጣም ነው የሚገርመኝ። የኛ በሰጥነው ልክ አይደለም የሚሰጠን። በሰጠነው ልክ በደንብ ተደርገን ቅጣት ነው የሚሰጠን። ቅጣት። ስንቶቻችን ነን ይሄን ነገር እያስተናገርን ያለ ነው? ስንቶቻችን ነን? ማረፍ ሀገራችን ገብተን ማረፍ፣ ሰላምን አይተን በቃ የሆነ የሰላም አየር ተንፍሰን የሆነ ነገር ባለችን ነገር ተብቃቅተን መኖር የምንፈልግ ግን እንድንኖር የማይፈቀድልን። አንዳንድ ሰዎች ተመችቶን ተደስተን አረብ ሀገር የምንኖር የሚመስላቸው ሰዎችም አሉ። ላ ወላሂ አይደለም። ስንቶቻችን በጣም አሰቃቂ ነገሮችን እያየን እየሰማን መኖር የሚባለው ነገር በቃ በሰው ሀገር ብንሰራ ምን አባቱንስ ብንኖር ብለን የምንኖር ስንቶቻችን አለን። ስንኖርላችሁ የነበርነው ሰዎች እኛ ስንኖርላችሁ የነበርነው ሰዎች እኛ እንዳንኖር የሚያደርጉ ስንቶቻችን ነን? በተለይ የአረብ ሀገር ሴቶች ቤት ይቁጠረው ስንቶቻችሁ የእንባ ደንብ እንደምታነቡ። ሁለተኛው ጥያቄ ዛሬ እህታችን መሲ ነፍስ ይማር፣ ለእናቷ በጣም መጽናናትን ይስጣችሁ። ልጆች አላት እያላችሁ ነው። ማንንም የቲም ጅብ አልበላውም። ቤተሰብ የሞተ ነው የሚጎዳው እና እናትና የሞተ ይጎዳል። ሌላው ነገር ሁሉም በራሱ ዓለም ላይ ይኖራል ማለት ነው። እንኳን እንደ መሲ አይነት ጀግና ምርጥ ጓደኞች ያሏት የእሷ ልጆች የትም አይወርቁ። መሲ ግን ባጭር ቀረች። መልካም ሰዎች እንግዲህ ምንም ማድረግ አይቻልም እና ፈጣሪ መጽናናትን ይስጣቸው ለዘመድ ወገኖቿ። ሌላው ትናንትና 82,000 follow አይቼ ነበረ። ለምንድን ነው ግን እኛ ሀበሻዎች ለሞተ ሰው የሞተን ሰው account እግር በእግር እየተከታተል follow የምታረጉ ኢትዮጵያኖች ብቻ ናችሁ። ሌላ ማንም አያረግም። እውነት ለመናገር ትናንትና ገብቼ 82,000 ነበረ በዘብት 82,000። ዛሬ ስገባ እንዳጋጣሚ 83,600 ደርሷል። በጣም ነው የሚገርመው። በጣም አይቻለሁ። በመሲ ብቻ አይደለም፣ ተደጋጋሚ ልጆች እነማሜ በመብራት የሞተው ልጅ ሰያው፣ የተለያዩ አንድ ወንድማችን እንድሪስ የሚባለው የተለያዩ ወንድሞቻችን ሲሞቱ አካውንቶቻቸውን እግር በእግር እየተከተሉ follow ያደርጓቸዋል። ምን ለማግኘት እንደፈለጋችሁ ግራ ያገባኛል። በዛ እነዛ ወንድሞቻችን እቺ እህታችን ለምሳሌ መሲ ምናልባት አንዲት ልጅ ጃዛ ቆንስላ በር ላይ ተጥላለች። አንዲት ልጅ ከ office ተበድላለች። አንዲት ልጅ በ company መታ ቪዛ ሰዎቹ አልፈልጓት አሉ የሚለውን ያንን የመልካም ስራ መስራት ድጋሚ የምታስተላልፍላችሁ ይመስላችኋል እንዴ? መሲ አቆመች እኮ፣ ሞተች፣ በቃ ጨረሰ። የሰው ልጅ በዚች ምድር ላይ ሲሞት የማይቋረጡ ነገሮች መልካም ልጆችና ጥሩ ስራ እየሰራ ሲሆን ሌላው ነገሮች ይቋረጣሉ። ከትናንትና ጀምሮ መሲ ለወገኖቿ መጮህ፣ ለወገኖቿ ማዘን፣ ለወገኖቿን ከጎን መቆም ትናንት ጀምሮ አቆመ ማለት ነው። እየገባችሁ እንደውም ከተቻለ እንደኛ እንደ ሙስሊሞች አካውንቷን ሙሉ በሙሉ ማቃጠል ነው የሚጠበቅብን እንጂ እግር በእግር እየገቡ follow፣ እግር በእግር እየገቡ subscribe ምን አለ በቁሟ። መሲ እንግዲህ በጣም ጎበዝና ጀግና ልጅ ነበረች። YouTube አካውንቷን ገብታችሁ ብታዩት 3000 ብቻ ነው እስካሁን ድረስ። በጣም ነው የሚገርመው። በጣም ቤተሰብ ብልጥ ሰው ከጎረቤቱ ይማራል።